ነው። የተሻለ ደግሞ እኛ የተሻለ evidence ኦች አሉን የምትሉ ከሆነ evidence ኣችሁን ማቅረብ ነው። ለመቀበል ችግር የለብንም። ግን ከአንድ አምላክ ውጭ የሆነ እኔ ምን አይነት evidence ሊቀርብ እንደሚችል አላውቅም እንጂ አይሁዶች ምናምን የተለያዩ እምነት ተከታዮች አንድ አምላክ ሊያምኑ ይችላሉ። በቃ ያ በጣም አሪፍ ነገር ነው። ስላሴን ይዞ ግን ጠጠር ይላል ትንሽ።
ትንሽ ትዕዛዝ እንዳይሆን ትንሽ tap tap አድርጉ፣ ትንሽም copy link አድርጉ። ልንወጣ ስለሆነ የሆነ ነገር አድርጉ። ዛራ የምትይው ነገር አለ? ሰዓት የለኝም ልወጣ ነው፣ ግን ሁለቴ unmute ስላደረግሽ።
እሺ፣ አይ እንትን ጠቅለል ላደርግ ፈልጌ ነው። ፒኬ በመጀመሪያ ጀዛከላሁ ኸይር፣ አላህ ይሕፍዝክ። እዚህ አሁን የተነሳላችሁ ስለ ትንቢት እንዲወራ የፈለግኩትኝ እኔ በነገራችን ላይ ይሄ በጣም ትንሽ ነው ማለት አልተወራም ማለት ይቻላል። ምክንያቱም በጣም ብዙ ትንቢት ነው ያልተፈጸሙ ገና የሚመጡ እጅግ በጣም የኔ ልክ ቴሌቪዥን ስታዩ እንደምታዩት አድርገው ለምሳሌ ስለ አጁና መጁ፣ ስለ ደጃል፣ ስለዚህ እነዚህ ዘጠኝ የቂያማ ምልክቶች ብለው ራሱ የአላህ መልእክተኛ ዓለይሂ ሰላቱ ሰላም ያስቀምጧቸው ትንቢቶች የሆነ ቁጭ ብላችሁ እናንተ የምታዩት አድርጋችሁ እንድታዩት አድርገው ነው የአላህ መልእክተኛ ዓለይሂ ሰላቱ ሰላም ያስቀመጡት። እና ያልተፈጸሙ ትንቢቶች አሉ። እንደገና ደግሞ ታናናሽ የቂያማ ምልክቶች ብለው ራሱ የአላህ መልእክተኛ ዓለይሂ ሰላቱ ሰላም ያስቀመጡት ትንቢቶች አሉ። እነዛ አብዛኞቹ የተፈጸሙ አሉ፣ ያልተፈጸሙ ደግሞ በጣም ብዙ አሉ። በጣም ብዙ ማለት ነው። እና ራሱን የቻለ መጽሐፍ አለ በዚህ ዙሪያ፣ ትንቢትን የረሱል ሰለላሁ ዐለይሂ ወሰለም ትንቢቶች በሚል በጣም ትልቅ መጽሐፍ አለ በዚህ ዙሪያ ማለት ነው የተጻፈ። እና ረሱል ሰለላሁ ዐለይሂ ወሰለም በቃ ምንም ምንም ሊከሰት ይችላል ተብሎ የማይታሰብን ነገር ነው ሲናገሩ የሚታዩት። ምንም በቃ ይሄ በፍጹም ሊከሰት አይችልም ተብሎ ቅድም እንዳየነው የሚታሰብ እንትን ነገራቶች የአላህ መልእክተኛ ይናገራሉ። እና በዘመናቸውም እሳቸውም እያሉ የተፈጸመ፣ እሳቸው ከሞቱ በኋላም የተፈጸመ፣ እንደገና ደግሞ ወደፊት የሚፈጸሙ እጅግ በጣም ብዙ ትንቢቶችን የአላህ መልእክተኛ ዓለይሂ ሰላቱ ሰላም ተናግረው ነገር ግን በዚህ መልኩ ተፈጽሞ ያልተፈጸሙት ወደፊት የምንመለከታቸው ይሆናል ማለት ነው። እና ይሄ ምንድነው? ነቢይነታቸውን በእርግጠኝነት የሚያረጋግጥ፣ ማንም ተራ ሰው ተነስቶ ስለ ሩቅ ሊያውቅ አይችልም። ስለ ሩቅ የሚያውቀው ከአላህ ሱብሓነሁ ወተዓላ ውጭ። የአላህ ሱብሓነሁ ወተዓላ ምንድነው የሚለው? የሩቅ ነገራቶች ከአላህ ሱብሓነሁ ወተዓላ ዘንድ እንደሆኑ ነው የሚናገረው። Still ቀድሞ የነበሩትን ነገራቶች ስለ አዳም፣ ስለተለያዩ ነገራቶች ሲናገሩ ራሱ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይሄ ከሩቅ የምንነግርህ ታሪክ ነው ብሎ ነው የሚነግራቸው። አንተም በዛን ሰዓት ይሄ እጣ ሲጣጣሉ እነ መርየም ምናምን እንደዚህ ራሱ አንተ በሰዓቱ አልነበርክም እያለ ሲተርክላቸው የምትመለከቱት ማለት ነውና በጣም አሪፍ አሪፍ የሆኑ ነገራቶችን ትመለከታላችሁ። ባቢሎን ስለፈቀድክልን ለቤትህ በጣም እናመሰግናለን። ያው በጧት መጥቼ የነበረውም እንደዚሁ እንድናየው ነበር አንተ ሳተኛ በፊት። አልሙሂም ኸይረን ኢንሻአላህ ሲመችህ ደግሞ በሌላ ርዕስም ሊሆን ይችላል። ይህንን ርዕስ ራሱ ልናየውም እንችላለን። ስለ ረሱል ሰለላሁ ዐለይሂ ወሰለም ሰዎች ቢያውቁ ቢገነዘቡ እርግጠኛ ነኝ እስልምናን ለመቀበል ምንም አይነት እንትን አይኖራቸውም፣ ይሄ ቅሬታ አይኖራቸዋል ብዬ አላስብም። እና አላህ ይጠብቃችሁ፣ አላህ ቅኑ መንገድ ይምራችሁ። አመሰግናለሁ።
እሺ፣ የ apple ን ፍሬ ግንድ ስር አትፈልጉት። ጫፍ ቅጠል ላይ ነው ያለው ፍሬዋና እዛ ጋር ሄዳችሁ ፍሬዋን ብትቀነጥሱ መልካም ነው። እንደዛ ብዬ ነው ምላችሁ። እና አሚር እና አሊያ ሰላም በሉንና እንውጣ ስለገባችሁ።
ሰላም አለይኩም ወረህመቱላህ። ፒኬ ባቢ እንዴት ነህ?
ሰላም ነኝ።
እኔም ደህና ነኝ። በቃ ቀጥሉ ሌሎቻችሁ።
እሺ። ሁላቸውንም ፔኬ ናቸው። ምንድን ነው ሚስጥሩ አላውቅም። የእንትኑ ነው አሊያ። የማያወራ ሰው ነው ያሲዮ።
ባቢ አሊያ አንዴ አውሪና ወንድሜ ፒኬ የከፈተው ቅድም የሞንጎል ማህበረሰቦችን ገጽታ አይተካቸዋል አይደለ? ፊታቸውን፣ አፍንጫቸውን፣ አይናቸውን ባቢ።
ድንች የሚመስለው።
አትቀልድ፣ እንደዛ አይቀለድም። በእስልምና ነውር ነው፣ እንደዛ አይባልም።
አልቀለድኩም እኮ።
እንደዛ አይባልም እኮ። እነዚህ ፈልገውት አይደለም እንደዛ የሆኑት ባብዬ።
አይ ቅርጻቸው እንደዛ ነው አይደለም።
በእስልምና ክልክል ነው። እሺ አሁን ወደ ቁም ነገሩ እንሄድ። ማሂ የት አለች? ማሂን ጥራት። ማሂ ነኝ ትፈልጊያለሽ እዚህ ጋር፣ ምክንያቱም ነገሮችን እኛ በንጽጽር ነው የምናየው።
እሺ አንዷ አንድ ቁጥር እየጻፈችልህ ነው።
እሺ ግቢ አንዴ ማሂ፣ አንዴ ነኝ። ፒኬ ሰላም አለይኩም ሀቢቢ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። ሀሰን ሰላም ነው?
ደህና ነህ?
አልሐምዱሊላህ ሰላም ነው።
በጣም ደህና ነኝ። ማሂ ብትገቢ መልካም ነው። አንድ ነገር ላሳይሽ ነው። እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ስለ እነዚህ ሰዎች ማህበረሰብ ጉዞ አድርገው አላዩቸውም፣ travel አላደረጉም፣ በውቅያኖስም ሆነ በአውሮፕላን አልተሳፈሩም። ተመልከች እንግዲህ እናንተ መጽሐፍ ውስጥ ምን እንደተባለ የሚገርም ሁኔታ አንድ ነገር ላሳይሽ ማሂ። ከሌለሽ ከታች እየሰማሽኝ ከሆነ ተከታተይ፣ ካልሆነ ግን እኔ ጥቅሱን ላውጣውና ወንድሜ ፒኬ ደግሞ የቅድመ ምስሉን ብቻ ያወጣልናል። ዘሌዋውያን ምዕራፍ 21 ላይ ምን ይላል መሰለ ባቢ? ዘሌዋውያን ምዕራፍ 21 እስኪ ፒኬ ወንድሜ የቅድሙን ምስል አንዱን ምስል ክፈትልን ሀቢቢ። ባቢ እንተኛ ወይስ ይችን ብቻ እንያት? ተኛ በቃ ብዙዎች ተኛ እያሉ ነው።
ችግር የለውም። አሳይ አሳይ አሳይ።
ተቃውሞ በዝቶብኛል። ይተኛ
አፍንጫ ምናምን የሚለውን ለማሳየት አይ ቆይ ህፃኑ ይቅር፣ ከተናገርከውም ይሄን ሰውዬ ተናገረው።
በቃ አይ no፣ በ physical ኡ ማንነቱ እየሳኩኝ እያላገጥኩኝ ሳይሆን እንግዲህ እነዚህ ሰዎች ወደውና ፈቅደው አይደለም እንደዚህ የሆኑት፣ እናቶቻቸው ወይም ራሳቸው order ያደረጉት አይደለም። እኔም ከነሱ እኔ ፊት ከነሱ የከፋ ሊሆን ይችላል። ይኸው የኔ ፊት ማለት ነው። እንግዲህ እኔ ይህንን አፍንጫዬን፣ ይህን አይኔን፣ ይህን ቅንድቤን ፈልጌውና መርጬው ወይም order አድርጌው አይደለም የተሰጠኝ። ይሄ ልጅም እዚህ ጋር በምስሉ የምታየው ባቢ ፈልጎት ወዶ ፈቅዶ አይደለም ይሄንን physical ማንነት አቋም ያገኘው። ከእኔ እንዲሁም እሱ ያምራል። አምርም ባቢ? እኔ አርጅቻለሁ። እንግዲህ ቆዳዬ እየተሰበሰበ ነው። Okay፣ መጽሐፉ ውስጥ ግን ምን ይለናል? ኦሪት ዘሌዋውያን ምዕራፍ 21 ከቁጥር 18 ጀምሮ እንዲህ ይላል። እውር ወይም አንካሳ ወይም አፍንጫ ደፍጣጣ ወይም ትርፍ አካል ያለው ወይም እግረ ሰባራ ወይም እጀ ሰባራ ወይም ጎባጣ ወይም ድንክ ወይም አይነ መጭማጫ ወይም እከካም ወይም ቋቁቻም ወይም ጃንደረባ ነውረኛ ሁሉ አይቅረብ ብሎ ከለከላቸው። ይሄ ልጅ ከኔ የተሻለ ከኔ ይበልጣል፣ እንዲሁም ከኔ ያምራል። እንደዚህ ሆኖ ስለተፈጠረ ወይም እኔ እንደዚህ ሁኜ ስለተፈጠርኩኝ እርሱ ከኔ ይበልጣል ወይም እኔ ከሱ ይበልጣለሁኝ ብለን የምናፎካክረው እኛ ነን ወይስ የፈጠረን አምላክ ነው? የእምነቱ ተከታይ ግቡና እስኪ ንገሩን። እንደዚህ ሁኜ ለመፈጠር እኔ ምንም አይነት ድርሻ የለኝም። ወላጆችም የኔ ምንም አይነት ድርሻ የላቸውም። ይሄ ልጅም ወላጆቹ ድርሻ የለበትም። የአፍንጫችንን እንደዚህ መሆን መርጠን አይደለም፣ ወይም ከማህፀን እንደወጣነ ወላጆች አይደለም እንደዚህ ያስተካከሉልን። አይናችንንም እንደዚህ የከፈቱልን ወላጆቻችን አይደሉም። እኛ ባላደረግነው ድርጊት እንዴት ፈጣሪ ወቅሶ ቤተ መቅደሴ ውስጥ አትግቡ ብሎ ይከለክለናል ነው። እና ማሂዋ ሌላ ጊዜ ስትመጪ አሳይሻለሁ ኢንሻአላህ። ከታች ሆነሽ ሰምተሽኝ ከሆነ መልካም። ስለዚህ ይሄንን እንደዚህ እያለኝ የአምላክ ቃል ነው አልልም። ይሄ ይቅርታ አድርግልኝ። በቃ ባቢሎን ጨርሻለሁኝ። እጅግ አመሰግናለሁ ስላስተናገድከን።
ደፍጣጣ ግን ያሲዮ ይሄ ልጅ ነው ወይስ ሙጋቤ ነው?
እሱን ስለ አፍሪካ ደግሞ ተነግሮ ከሆነ በሚቀጥለው ፒኬ ያመጣልናል ሀቢቢ።
እኔ ስልጣን ያላችሁ ሰዎች ሰው አታስወርዱ፣ ጥያቄ ያላቸው ሰዎች ናቸው። ስለዚህ አንዳንዴ አንገብጋቢ የሆነ ጥያቄ ያላቸው ሰዎች አሉ። ጭንቅ የለቀቀባቸው ጥያቄ ያላቸው አንዳንዴ ባለፈው በጣም ተጨንቃ የሆነ ነገር ነግረዋት ማለት ነው። በሃይማኖተኝነት ስለሆነ የምታስበው ልጅቷ ሲኦል እወረወራለሁ በቃ ዛሬ ከከነፍኩ እያለች ልጅቷ በጣም ተጨንቃ ነበር። እኔ የሚመልስልኝ ሰው ያለችኝ ማለት ነው። ሰው አታስወርዱ፣ block የተደረገ እንዳትፈቱ፣ ስልጣናችሁ አይደለም። ሰውም አታስገቡ። በቃ ሰው ካልተናደድክ አይገባውም ማለት ነው። እኔ ጋር ምን አይነት ግንኙነት እንዳለው ሰው አታውቁም። ስለዚህ አታስወርዱ፣ እንትን አታድርጉ። በቃ guest የእናንተ አይደለም። Mute አድርጉ ብቻ። እኔ ማን ማስገባት እንዳለብኝ አውቃለሁ፣ አውቃቸዋለሁ። የእስልምና አስተማሪዎች ሁላቸውንም አውቃቸዋለሁ። እያንዳንዱ አጥንቼዋለሁ። የክርስትናም አውቃቸዋለሁ። ማን ማስገባት እንዳለብኝ በቃ ለይቼ አውቃለሁ። Guest ኡ የእናንተ አይደለም። በቃ block list ያሉ ሰዎችም አትፍቱ። እኔ እኮ ይገርመኛል እኮ ፍትሃዊ ለመሆን ስልጣን ትሰጣቸውና በቃ እንትን ያደርጉታል። ከባድ ነው። ፒኬ የምትለን ነገር አለ መጨረሻ ላይ?
Maybe አንድ የቁርአን አንቀጽ ብዬ በወርድ ደስ ይለኛል፣ እንደ መሰናበቻ ማለት ነው። እሺ፣ አላህ Subhanahu Wa Ta'ala ምን ይላል? በሱረቱ ነጅም ምዕራፍ 53 ቁጥር ከ1 ጀምሮ ማለት ነው፣ ወይም ደግሞ ከ2፣ ما ضل صاحبكم وما غوى ይላል። ባልደረባችሁ ሙሐመድ ሰለላሁ ዐለይሂ ወሰለም፣ ሷሂቡኩም ማለት ጓደኛችሁ፣ ባልደረባችሁ፣ እድገቱን የምታውቁት ማንነቱን የምታውቁት ሙሐመድ ማለት ነው ሰለላሁ ዐለይሂ ወሰለም ሐቅን አልተሳሳተም ከእውነትም አላፈነገጠም ይላል። ከዛስ ምን አለ? وما ينطق عن الهوى إن هو إلا وحي يوحى፣ ከልብ ወለድ ስሜቱም አይናገርም፣ እርሱ ቁርአን ከአላህ የተወረደ እንጂ ሌላ አይደለም ይላል። ስለዚህ የምታውቁት ለአረብ ጎሳዎች ነው የሚላቸው። እንዲሁም ደግሞ የምታውቋቸው ካላችሁ ነቢያችንን ሰለላሁ ዐለይሂ ወሰለም ታሪካቸውን የምታውቁ ማንነታቸውን የምታውቋቸው ይሄ የምታውቁት ሙሐመድ፣ ይሄ ታሪኩን ያጠናችሁለት ይህ ሙሐመድ ባልደረባችሁ ሙሐመድ አልተሳሳተም፣ አልጠመመም፣ አላፈነገጠም፣ ከልብ ወለድ ስሜቱም አይናገርም፣ የሚናገረው ንግግሩ ደግሞ የሚወርድ ራእይ እንጂ ሌላ አይደለም ይላል። በቃ ይሄን ለመጥቀስ ያክል ነው። አመሰግናለሁ ባቢ። በጧት በጧት ከተነሳው እመጣለሁ። ብዙ ጊዜ ያንተን ዩቲዩብ ላይ ነው የማየው እንጂ ስለማመሽ ጧት ጧት I think አንዴ ወይ ሁለቴ እና thank you ባቢ፣ በጣም አመሰግናለሁ።
ችግር የለውም ፒኬ። ልጅቷ ጥያቄ አለኝ አለኝ ነበርና ከቅድም ጥያቄሽ ለማን ነው?
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ባቢ እንዴት ነህ?
እኔ ሰላም ነኝ።
እኔ ገድል ነው ያንተ ነው ያንተ የጻፍኩት ነገር ቢሆንም ማንበብ ስላለብኝ ነው። አሁን ፍቀዱልኝ፣ አንድ ደቂቃ
እ
አንድ ደቂቃ ፍቀድልኝ። የሆነ ነገር ላነብ ነው። ገድል።
ገድል ማለት?
አረ ግጥም አለ ለአንተ ላነብ ነው። ትናንትና እንድታስገባኝ ብዬክ ነበር፣ እዛ ቦታ አላገኘሁም። አንድ ደቂቃ ነው።
ለእኔ?
አዎ አንድ ደቂቃ።
አሁን ቀጥይ ካልኩሽ ችግር ነው፣ ካስቆምኩሽም ችግር ነው።
አንድ ደቂቃ።
ያኔ ችግር የለውም። የጊዜ ችግር አይደለም። የጊዜ ችግር አይደለም። ተረጋጊ። የጊዜ ችግር ሳይሆን ግጥሙ ለማን ነው?
ጥያቄም መልስም የለውም። ጥያቄም መልስም የለውም።
ገባኝ ገባኝ ገባኝ። ግጥሙ ለማን ነው?
እንደ ጥያቄ ሆኖ ለአንተ ነው። አንተ ቤት ለራስህ ይሆናል። መልሱም አንተው ጋር ነው የሚቀረው።
እኔ አልወድም ገድለን ይለኛል። እንደዚህ አይነት ነገር አሉ ያሴው ንገራት ተግባቡ። ምክንያቱ ስሜ እንትኗ እንትን ማድረግ አልፈለኩም እንዳላስቆማት የራሷ እንትን ማድረግ ነው የፈለገችው። እኔ ደግሞ እንደዚህ አይነት ነገር አልወድም በጭራሽ።
እስኪ ከዛ የሆነ ነገር ሀሳብ እንትን ማለት ትችላለህ።
እሺ በቃ ቀጥይ።
እህቴ አልወድም ካለ በቃ ተይለት፣
ችግር የለውም። በቃ ቀጥይ። እሺ ቀጥይ።
እሺ አንተ
እሺ ተረጋጊ፣ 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 ተረጋጊ። ቆይ ተረጋጊ። አጠገብሽ ካለው ሰው ጋር ትንሽ ራቂና ይበላሽብሻል። ረጋ ብለሽ ነው እንትን ማድረግ ያለብሽ። ቀጥይ። አዎ ለራስሽ ብዬ ነው።
Okay። አንተ ተጫዋች ሰው፣ አንተ እውነተኛ ሰው፣ አንዴ እስኪ ስማኝ ጆሮህን ልዋሰው፣ በእውቀት ድልድይ የእውቀት ድልድይ ሁነህ ለመጣ ለሄደው ሁሉን እውነት አይቶ ሲሄድ እያየከው የአንተስ ተራ መች ነው? አንተስ ከመቼ ነው ድልድይ የምትሆነው? አንብቡ፣ ጠይቁ፣ እወቁ እያልክ የምትኖረው፣ የራስን ትተህ ለሰው የምትኖረው፣ ሰውን ከፈጣሪው የምታገናኘው ምን ነው ላንተ ሲሆን ማወቅህ ለምን ነው? ስለ አምላክ አንድነት ምስክርህ ምን ነው? የነቢዩ ሙሐመድ ሴራ የምታነበው፣ ስለ መልካም ስራው ሁሌ የምታወራው ሳይስብህ ቀርቶ ነው? ሁሌ ሁሉንም ታውቃለህ። ሳይስብህ ቀርቶ ነው? አላውቅም ሁሉንም እያወቅህ ልብህን ድንጋይ አድርገህ አላውቅም አትልም። ሁሉንም ታውቃለህ። አልሰማም አትበል መቼም ጆሮ እያለህ። አመሰግናለሁ። ይሄ ላንተ ነው። አንዳንዴ ያስፈራል ሚዲያ እና
ገባኝ። እኔ ተረጋጊ ያልኩሽ ለዛ ነው። ገባሽ? ቸኩለሽ የሰዓትንም የእንትንንም የማስፈቀዱንም የሰውንም አይን አለና ለዛ ነበረ ተረጋጊ።
እንደዛ እና ጥያቄውም አንተ ጋር ነው፣ መልሱም አንተ ጋር ነው። ያው በደንብ አላነበብኩትም፣ ፍርሃት አለ እዚህ ጋር። አንተም መተኛት አለብህ። ሁሉም ተጠረቃቅሞ ዞሮ
ምን ታደርጊያለሽ መሰለሽ
ይመስለኛል። እሺ
እኔና አንቺ ተደዋውለን በውስጥ ታነቢልኛለሽ።
አይ ይሄ እኮ ነብኬ ምናምን ሁሉም ነገር እንትን የሚሉት እኮ ላንተ ነው። እኔም ካለኝ አንጻር ነው ካለኝ ላንተ ካለኝ ማለት እናንተ ሙስሊሞች ለራሳችሁ ሳይሆን ለሰው የምትነግሩት ነገር አለ፣ ለሰው እንዲጠቀም የምትፈልጉት ነገር አለ፣ የምትለው ነገር አለ እና እኔም የአስተዋጽኦ ላድርግ ብዬ ነው የራሴ እና እኔም ዱዓ ላደርግ ፈልጌ ነው። ብቻ ምን ማለት እንዳለብኝ አላውቅም። አልተነበበም።
ችግር የለውም። ከፈለግሽ ሌላ ጊዜ ትደግሚዋለሽ። ድምጼ ያስተጋባል። እስኪ mute አድርጊ አንዴ። እንዴ አሁንም ይመለሳል ድምጼ።
እሺ ይሰማል።
ከራሴ ከኔ ጋር ነበረ ችግሩና የኔ ተይው እኔ ተይኝና መልካም ስራ ከሆነ መልካም ስራ፣ እንቅልፍም ከሆነ መልካም እንቅልፍ ጥሩ ነው። ሌላ ሰዓት መድገም ከፈለግሽ ትደግሚዋለሽ። ሌላ ስራ ይዤ እመጣለሁ ካልሽ ደግሞ ችግር የለውም ይዘሽ ትመጫለሽ። አመሰግናለሁ ጥሩ ስላሰብሽልኝ እኔ አመሰግናለሁ። መልካም ቆይታ። ባለትዳር ነሽ?
አዎ።
ጥሩ ደግ አደረግሽ። ልጅ አለሽ? ወልደሻል?
አልወለድኩም። እኔ ባቢ እንትን ባለፈው ባለፈው እንታወቃለን።
ለምን? ለምን?
እዚህ ጋር መጥቼ ጠዋት ላይ ልብስ እየተኮስኩ ነው ማውራት ስልህ እንትን አለኝ እና ዘጋህብኝና ከዛ እኔ ደግሞ በዛ የሆነ ነገር ጻፍኩኝ፣ የሆነ ስሜት ተሰምቶኝ ማለት ነው። ያንን ለማንበብ ሰዓት አጥቼ ወደ አንተ የሚያስገባኝ ሰው ራሱ የለም እና አንድ ጊዜ የአዲስን አነበብኩኝ።
አሁን ቀጣይ ያንን ለማንበብ ጊዜ ብትሰጠኝ ደስ ይለኛል። ያ የቆየ ሀሳብ ነው የጻፍኩት። እሱ እንዳነብ ደግሞ የሆነ ሰዓት ልክ እኔ ስፈልግ ብቻ ነው እዚህ ጋር መግባት ጥያቄ የማቀርበው፣ ዝም ብዬ አልገባም። ያኔ ከተፈቀደልኝ okay ያንን አቀርባለሁ። ለዛሬ ጊዜን አልወስድብህ።
እሺ ችግር የለውም። ሌላ ነገር አመጣለሁ ካልሽ አስገባሻለሁ። የልጁ ነገር ግን እንትን አድርገሽዋል። ወልደሻል ወይ?
አልወለድኩም።
ለምን አሰሩም?
እ
አሰሩም ወይ?
አይ እኔ አሁን እዛ ጋር አይደለሁም። ወደ እንትን ወደ ኤሚሬት ሂጃለሁ እና ጊዜ አላገኘሁም ለመውለድ።
ኧረ እኔ ስራ እንትን ነው ያልኩሽ፣ ልጅ የምታሳድጉበት እንትን ነው ስራ። እናንተ ሳይሆን ስራ ልጅ የምታሳድጉበት ስራ የለም ወይ ለማለት ነው። አበሻ ግን በቃ አይምሯችሁ ቶሎ ወደዛ ነው የሚሄደው አይደል? አይ ጊዜ አላገኘውም አላለችም። ከባድ ነው። ይመችሽ፣ ይመችሽ። ከማህፀንሽ ይባረክ የምትወልጂው ልጅ።
ሀገር ስራ የለም፣ ሀገር ስራ የለም። ሀገር
ኢትዮጵያን ትወጃታለሽ?
አዎ በጣም ወዳታለሁ። ለኢትዮጵያም የጻፍኩት ነገር አለኝ። ጊዜ
በቃ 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 በቃ፣ no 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 no፣ ኧረ በእናትሽ እንዴ ስደት ሀገር ላይ ተጥለሽ ለኢትዮጵያ ግጥም ትጽፊያለሽ እንዴ? ምን ነው አንቺ አይደብርሽም? ላለሽበት ሀገር ነው ግጥም መጻፍ ያለብሽ። ጽፈሻል?
እኔ ወዳታለሁ ወዳታለሁ።
ላለሽበት ሀገር ችግር የለውም። ላለሽበት ሀገር ግጥም ጽፈሻል ወይ?
እንደ ያለሁበት ሀገር እኮ ከቤት ራሱ ወጥቼ አላውቅም። ለምኑ ለቤቱ ነው የምጽፈው ወይስ ለምኑ ነው የምጽፈው?
ኢትዮጵያ ስለምንድን ነው የጻፍሽው?
ኢትዮጵያ ስለ እኔ ያለኝን ጽፌያለሁ። ኢትዮጵያ ስለ ኢትዮጵያ።
ቤት ውስጥ እየኖርሽ ቤት እየሰራሽ ኢትዮጵያ ውስጥ እዛ ሀገር ቤት ውስጥ በመኖርሽ ቤት እየሰራሽ ነው ኢትዮጵያ ውስጥ። ለዛ ሀገር ግጥም ሳትጽፊ ላለሽበት ሀገር ለኢትዮጵያ ግጥም ጻፍሽ። ይሄ ክህደት ነው። መጀመሪያ ለዛ ሀገር ነው ግጥም መጻፍ ያለብሽ። እንደዛ የሚባል ነገር የለም። ለዛ ሀገር ነው። አንስማማም። እንደዚህ ከሆነ በካልቾ እኮ ነው ያባረረችሽ ኢትዮጵያ። ወዳታለሁ፣ ግጥም ጽፍላታለሁ። ምን ልትሰራልሽ ነው ግጥም ጽፍላት? ውሸት ነው።
እኔ መለስ እሷ ጋር ነው የምተኛው። በካልቾ መታኝ ራሱ።
እዛ ጋር ለመመለስ እንኳን መሰረት የምትሆንሽ አሁን ያለሽበት ሀገር ነው። እዛ ጋር የምተኝበት እንትን ገዝተሽም ይሆን ሰርተሽ ለመኖር እዛ ይሄ ያለሽበትና
እዚህ ጋር ለመኖር አይደለም።
አይ ትንሽ ነገር እንደዛ እያለ ነው አበሻ 50 ዓመት የሚኖረው ትንሽ ነገር ለማግኘት። አስመሳይ ህዝብ ነው። በቃ ምቀኛ ህዝብ ነው። ለዛ ነው የማያልፍለት አበሻ አያመሰግንም። እንዴ ዱባይ ሀገር ላይ ቁጭ ብላ ለኢትዮጵያ ግጥም ትጽፋለች። አሁን ተጣላን።
ችግር የለውም ባቢ። አሁን ሰዓትን እየገደልክ ነው አንተ።
አዎ በቃ ይመችሽ። እጃ ሰላም ብለናል ወንድማችን፣ ሁላችሁንም አመሰግናለሁ ለነበረን ቆይታ። አይቀጥል። ጃ አለ ሰላም ብለንና ልቀንጠስ እኔ
አሉ ሰላም
በቃ መልካም አዳር፣ መልካም ጊዜ ይሆንልሽ።
እሺ እሺ፣ ያሲ ሁላችሁንም አመሰግናለሁ። እሺ እና እኛ እንድናወራ እናንተ ሁላችሁንም ጆሮአችሁን ሰጥታችሁ ስታዳምጡን ስለነበረ በጣም እናመሰግናለን። እናንተ ባላችሁበት የ660።